የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው በሳምንቱ መጨረሻ ቀናት የተሰሙ አዳዲስ ጉዳዮች በዜናችን የሚዳሰስ ይሆናል። አበይት ነጥቦቹን አስቀድመን እናስታውቃችሁ። የኦነግ ሸኔ ታጣቂዎች ሰብረው በገቡበት ፋብሪካ በሚሊዮኖች የሚቆጠር ንብረት መውደሙ ተሰምቷል። በርካቶችም ታፍነው ተወስደዋል። ዝርዝሩን በዜናችን ትሰማላችሁ። ጠቅላይ ሚኒስትር አብይ አህመድ ወደ ብራዚል ማምራታቸው የተሰማ ነው። ጠቅላይ ሚኒስትሩ ወደ ብራዚል ያደረጉት ጉዞና አዲስ የታተመው የብር ኖት ጉዳይ የዜናችን ትኩረት ነው። በትግራይ ክልል እጅግ በርከት ያሉ መንግስት ነን ባይ ጉልበተኞች መኖራቸውን የቀድሞው የመቀሌ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ክንደያ ገብረሕይወት ይፋ አድርገዋል። በትግራይ ከሰሞኑ የተፈጠረውን ፍጥጫ በተመለከተ ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡ ጥሪ ቀርበዋል። ሌላኛው የዜናችን ትኩረት ነው። ዛሬም ድረስ ባልታወቀ መልኩ ሕይወቷ እንዳለፈ የተነገረላት የወጣት ቀነኒ አዱኛ እጮኛ የነበረው ድምፃዊ አንዱዓለም ጎሳ የሃጫሉ ሁንዴሳ መታሰቢያ ሽልማት እንዲነጠቅ የተጠናከረው ዘመቻ ቀጥሏል። ዘመቻውን ተከትሎ በአዲስ መልኩ ተወስኗል የተባለው ጉዳይ በዝርዝር የሚዳሰስ ይሆናል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አስተማማኝ ጦር መገንባቱን ይፋ ያደረጉበትን የዛሬውን የሰራዊት ምረቃ ስነ ስርዓት በተመለከተም የተሰሙ አዳዲስ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። ትግራይ መንግስት አልባ ወደ መሆኑ እየተጠጋች ነው። ብዙ መንግስት ነን ባዮች አሉ። እንደ ፕሮፌሰር ክንደያ ገብረሕይወት ገለጻ። በአዲሱ የስምረት ፓርቲ የውጭ ጉዳይ ኃላፊ የሆኑት ፕሮፌሰር ክንደያ ገብረሕይወት ለሪፖርተር እንግሊዝኛው በሰጡት ቃለ ምልልስ ነው ይህን ያሉት። የቀድሞው የህወሓት ከፍተኛ አመራርና የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ በትግራይ ክልል በህገወጥ መንገድ የሚካሄደው የወርቅ ንግድ እጅግ አሳሳቢ ደረጃ ላይ ደርሷል ብለዋል። የህገወጥ ወርቅ ማውጣት ሂደቱ አደገኛ ኬሚካሎችን ጥቅም ላይ ይውላሉ። ወርቅ ብቻ አይደለም፣ ትግራይ በተለያዩ ማዕድናት የበለጸገች ነች። ነገር ግን እነዚህ ሀብቶች በህጋዊ መንገድ ተዘጋጅተው ለብሔራዊ ባንክ ከመድረስ ይልቅ በህገወጥ መንገድ እየተዘረፉ ይገኛሉ ሲሉ ይፋ አድርገዋል። ፕሮፌሰር ክንደያ ከትግራይ ክልል ወደ ብሔራዊ ባንክ በይፋ የገባውን የወርቅ መጠን ጠንቅቀን እናውቃለን ያሉ ሲሆን ነገር ግን እጅግ በርከት ያለው የወርቅ ሀብት በነጋዴዎችና በደላላዎች እጅ እየወደቀ ነው ብለዋል። ይህ ለሰላም ለልማትና ለመልካም አስተዳደር ትልቅ ፈተና ስለመሆኑ ያስታወሱት ፕሮፌሰር ክንደያ እነዚህ ስራዎች በደንብ የተቀናጁ ሚስጥራዊና ትልልቅ ማሽነሪዎችን በስፍራው በማሰማራት ጭምር የሚካሄዱ የወርቅ ማውጣት ሂደት ወንጀሎች ናቸው ብለዋቸዋል። ሂደቱ ከፍተኛ አካባቢ ጉዳት እያደረሰ ስለመሆኑ ያስታወሱት የስምረት ፓርቲ የውጭ ግንኙነት ኃላፊ በጥቅም ላይ የሚውሉት ኬሚካሎች የእንስሳትንና የሰውን ጤና እጅግ እየጎዱ ነው። የረጅም ጊዜ ውጤታቸው ደግሞ ለዓመታት እየተከተለን ይኖራል ባይ ናቸው። ይህ እንቅስቃሴ መቆም እንዳለበት ያስጠነቀቁት ፕሮፌሰር ክንደያ ህጎች በትክክል ተፈጻሚ መሆናቸውን ለማረጋገጥ የህዝብ ተሳትፎን የሚያካትት ጠንካራ ስርዓት ግን ያስፈልገናል ባይ ናቸው። ለዚህ ምንም አይነት ህጋዊ እንቅፋት የለም ያሉት ፕሮፌሰሩ የጎደለው ግን ህጎቹን የማስፈጸም እንደዚሁም የህዝብ ተሳትፎ ነው ብለዋል። በጊዜያዊ አስተዳደሩ ስልጣን ላይ በነበሩበት ጊዜ ጥናት እንዳካሄዱ በመጠቆምም እያንዳንዷን መረጃ እናውቃታለን፣ ከወርቅ ማውጣት ሂደቱ ጀርባ ማን እንዳለም በግልጽ የሚታወቅ ጉዳይ ነው ብለዋል። ችግሩ ግን እኛ የወሰነውን ውሳኔ የሚፈጽም መታጣቱ ነበር በማለትም ይህን እንዲያስፈጽም የተሰጠው ኃይል ራሱ በህገ ወጥ ዝርፊያው እጁ እንዳለበት ተረጋግጧል ባይ ናቸው። የትግራይ ክልል በዚህ ሰዓት ያለበትን ሁኔታ ሲገልጹም የተለያዩ መንግስት ነን ባዮች ያሉበት ክልል ነው በማለት ነው። ፕሮፌሰር ክንደያ የኃይል ቁጥጥር ለአንድ መንግስት ብቻ መሰጠት ያለበት ነገር ነው በማለት በዚህ ሰዓት ግን በትግራይ ህወሓት ጊዜያዊ አስተዳደሩን መቆጣጠር አለብኝ የሚለው የታጠቀ ቡድን ሚሊሻዎች በየራሳቸው ኃይላቸውን አጠናክረው ቀጥሏል ባይ ናቸው። በዚህ ምክንያት እነዚህ ኃይሎች የራሳቸውን ጡንቻ አደራጅተው መንግስት ሆነዋል። ይህ ደግሞ እጅግ የተባባሰ ቀውስ ፈጥሯል በማለትም የኮንትሮባንድ፣ የወርቅ ንግድ፣ የሰዎች ዝውውርና የእርዳታ ስርቆት እጅግ የተንሰራፋው በእነዚህ የተደራጁ የጎበዝ አለቆች መበራከት ምክንያት ነው ብለዋል። ከትግራይ ክልል ጋር በተገናኘ የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡ ጥሪ ቀርበዋል። ጥሪውን ያቀረበው የትግራይ ክልል የሃይማኖት ተቋማት ጉባኤ ነው። ጉባኤው በትግራይ የእርስ በርስ መተላለቅ የሚጋብዝ ፕሮጀክት የተወገዘና ተቀባይነት የሌለው ስለመሆኑ አስታውሰዋል። ህዝብን በማሳተፍ ለሰላም፣ ለፍቅር፣ ለፍትህና ለአንድነት እሰራለሁ ሲል ያስታወቀው ጉባኤ በመሪዎች መካከል የተፈጠረው ተግባብቶ ያለመስራት ችግር ህዝቡን ለስደት፣ ለመፈናቀልና ለሞት ያጋለጠ የሚወገዝ ተግባር ነው ብሎታል። ገና ከጦርነት ባላገገመች ትግራይ ትግራዋይ ከትግራይ ለመተላለቅ ያለመ ፕሮጀክት ተደግሷል የሚለው ጉባኤው ይህ አደገኛ ፕሮጀክት ለትግራይ ህዝብ ታሪክ የማይመጥን ተግባር ነው ሲል ገልጾታል። በሀገር ውስጥና በመላው ዓለም የሚገኝ የትግራይ ህዝብ ወደ ሰፊና አስተዋይ እንዲሆን መክሮ በፕሪቶሪያ ሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ በጋራ እንቁም ሲል ነው ጥሪ ያቀረበው። የሰዓቱ ዜናችን እንደቀጠለ ይገኛል። ጠቅላይ ሚኒስትር አብይ አህመድ ወደ ብራዚል ሪዮ ደ ጄኔሮ መጓዛቸው የተሰማ ነው። ጠቅላይ ሚኒስትሩ ወደ ሪዮ የተጓዙት በ17ኛው የብሪክስ ጉባኤ ላይ ለመሳተፍ ነው ተብሏል። የ25 የብሪክስ summit ነገና ከነገ ወዲያ በብራዚል ሪዮ ዲ ጄኔሮ እንደሚካሄድ ተነግሯል። Summit ኡ የደቡብ ንፍቀ ክበብ አካታችና ቀጣይነት የሚል መሪ ቃል አለው። በዚህ summit ከሚጠበቁ መሪዎች መካከል ጠቅላይ ሚኒስትር አብይ፣ የደቡብ አፍሪካው ፕሬዝደንት ሲሪል ራማፎዛ፣ የግብፁ ፕሬዝደንት አብዱልፈታህ አልሲሲ፣ የተባበሩት አረብ ኤምሬትስ አልጋ ወራሽ መሐመድ ቢን ዛይድ እና የህንዱ ናሬንድራ ሞዲ ይገኙበታል ተብሏል። ነገር ግን እስካሁን የጠቅላይ ሚኒስትሩን የብራዚል ጉዞ በተመለከተ ከኢትዮጵያ መንግስት በኩል ይፋዊ መረጃ አልተሰማም። ብሪክስ የአሜሪካ መንግስት እጅግ ያስቆጣ አዲስ የብር ኖት ለማሳተም በጊዜ ሂደት ላይ ነው ተብሏል። ለመጀመሪያ ጊዜ ይህ የብሪክስ ኖት የታየው በሩሲያው ፕሬዝደንት ቭላዲሚር ፑቲን እጅ ሲሆን ካዛን በተደረገው የአባል ሀገራቱ ስብሰባ ላይ ነበረ። የብር ኖቱ በዚህ ሰዓት የአዋጭነት ጥናት ሂደት ላይ ሲሆን የአባል ሀገራቱ አርማ ተካቶበት በጥቂት ዓመታት ውስጥ አማራጭ የመገበያያ ገንዘብ ይሆናል ተብሎ ይጠበቃል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግን የብሪክስ አባል ሀገራት አዲስ የብር ኖት የሚያሳትሙ ከሆነ የአሜሪካን ዶላር በፍጹም አይገበያዩም፣ ከአሜሪካ ጋር የሚኖራቸው የንግድ ግብይትም ሙሉ በሙሉ ይቋረጣል ሲሉ ማስጠንቀቃቸው የሚታወስ ነው። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ሱሉላ ፊንጫ ወረዳ ታጣቂዎች የፋብሪካውን ሰራተኞች አግተው ወስደው በፋብሪካው ላይም ባደረሱት ጥቃት 80 ሚሊዮን ብር የሚገመት ንብረት መውደሙ ተሰምተዋል። ታጣቂዎቹ በፋብሪካው ፈጸሙ ስለተባለው እገታ ማብራሪያ የተጠየቁት የፋብሪካው ስራ አስኪያጅ አቶ መንግስቱ ኃይለማርያም 17 ሰዎች ትናንት ማታ ተለቀው ወደ ቤተሰባቸው ገብተዋል። ጥቃቱ ትክክል ነው፣ ተፈጽሟል። ስራ ቦታ አካባቢ የሚንቀሳቀሱ ታጣቂዎች ናቸው አግተው የወሰዷቸው ሲሉ ይፋ አድርገዋል። በአንድ ሎደርና ሃይሉክስ ቶዮታ ተሽከርካሪዎች ውድመት ደርሷል ያለ ሲሆን ታጣቂዎቹ የእገታ ጥቃቱና የንብረት ውድመቱን ያደረሱት ሰኔ 26 ቀን ከቀኑ 10 ሰዓት ገደማ ስለመሆኑ ተመላክተዋል። የንብረት ውድመቱ በገንዘብ ሲተመን ምን ያክል እንደሆነ ለቀረበላቸው ጥያቄ ምላሽ ሲሰጡም ወደ 80 ሚሊዮን ብር የሚገመት ንብረት በታጣቂዎቹ ወድሟል። ይህ ደግሞ ለፋብሪካችን ቀላል ሀብት አይደለም፣ የጉዳቱ መጠንም እጅግ ከባድ ነው ሲሉ ገልጸውታል። አቶ መንግስቱ የተፈጠረው የሚያሳዝን ነገር ነው። ድርጅቱ በደንብ ወደ ስራ ተመልሶ እየሰራ ባለበት ወቅት ባልተጠበቀ ሁኔታ ይህ ጉዳት ደርሶበታል ባይ ናቸው። የታገቱ ሰዎች በምን መልኩ ከእገታ ተለቀቁ? አጋቾቹ ከፍተኛ ገንዘብ ሲጠይቅባቸው ነበር። ምን ያክል ገንዘብ ተከፍሎ ተለቀቁ ለሚለው ጥያቄ ስራ አስኪያጁ በሰጡት ምላሽ ሰራተኞቻችን ስራ ላይ ነበሩ። ጉዳቱ እንደተሰማ የጸጥታ አካላት ከፍተኛ ርብርብ አድርገዋል። የፌዴራል ፖሊስና ኮማንዶ ኃይልም ሰፊ ርብርብ አድርጎ በሄደበት ቦታ ሄዶ ሰዎቹን ለማዳን ተሳትፎ ነበረ። በዕለቱ ግን ማግኘት አልቻለም ሲሉ መልስ ሰጥተዋል። በማግስቱ የመከላከያ ኃይልም ተጨምሮ ሰፊ የሆነ ውይይትና አሰሳ ስለመደረጉ በመጠቆም ታጋቾቹ በራሳቸው ጊዜ ተለቀዋል የሚል መረጃ ስላገኘን የፋብሪካ አመራሮች ሰዎቹ አለን ካሉበት ቦታ ሄዶ በመኪና ይዟቸው መጥቷል ሲሉ ነው የገለጹት። የገንዘብ ጥያቄውን በተመለከተ በሰጡት ምላሽ እርሱን ማጣራት ይፈልጋል። እኔም እንደዚህ አይነት መረጃ ሰምቼ ነበር። ነገር ግን ሰዎቹ ድንጋጤ ላይ ስለነበሩ እንኳን ደህና ገባችሁ ከማለት ውጪ እንደከፈሉና እንዳልከፈሉ መጠየቅ አልተቻለም ብለዋል። ለድምፃዊ አንዱዓለም ጎሳ የተሰጠው የሃጫሉ ሁንዴሳ መታሰቢያ ሽልማት መነጠቁ እየተሰማ ነው። የሃጫሉ ሁንዴሳ ፋውንዴሽን ለአርቲስት አንዱዓለም ጎሳ የሰጠውን ሽልማት መንጠቁን ለፋውንዴሽኑ ቅርብ የሆኑ የመረጃ ምንጮች ይፋ አድርገዋል። የሽልማት ኮሚቴው በኦሮምኛ ቋንቋ ያወጣው መግለጫም ለተጠርጣሪው አርቲስት አንዱዓለም ጎሳ የተሰጠውን ሽልማት ፋውንዴሽኑ ነጥቆ እንደወሰደ ነው ማረጋገጥ የተቻለው። በዘንድሮው የሃጫሉ ሁንዴሳ ሽልማት መድረክ አንዱዓለም ጎሳ ተሸላሚ መሆኑ በብዙዎች ዘንድ ከፍተኛ ተቃውሞ ሲያስነሳ እንደነበር አይዘነጋም። የዚህ ምክንያት ደግሞ በብዙዎች ዘንድ በሰው እጅ እንደተገደለች የሚነገርላት የቀድሞ እጮኛው ቀነኒ አዱኛ በቂ ፍትህ አላገኘችም በሚል መነሻ እንደሆነ የሚታወስ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ዘመናዊ ጦር ተገንብቷል ሲሉ ይፋ አድርገዋል። ፊልድ ማርሻሉ ያሉት የመከላከያ አዛዥነትና ስታፍ ኮሌጅ የ15ኛ ዙር መደበኛ ኮርስ ከፍተኛ መኮንኖችን ባስመረቀበት ወቅት ነው። በዚህ መርሃ ግብር ፊልድ ማርሻሉ እንደተናገሩት ከሆነ ኮሌጁ ከተመሰረተበት ጊዜ ጀምሮ በሁሉም የመከላከያ ሰራዊት ክፍሎችና በሌሎች ኃይሎች ውስጥ በብቃት የመምራት ችሎታ ያላቸው ከፍተኛ ታክቲካል የጦር ክፍሎችን የኦፕሬሽናል ውጊያ ሳይንስ ጥበብ ስልጠና የወሰዱ በርካታ ከፍተኛ መኮንኖች ማፍራቱን ተናግረዋል። በዚህ ዓመትም በኮሌጁ ስልጠና በመውሰድ በብቃት አጠናቀው ለምረቃ የበቁ ከፍተኛ መኮንኖች የመከላከያ ሰራዊት እያስመዘገበ ያለው ብቁ የሰለጠነ ፕሮፌሽናል ሰራዊት የመገንባት ጥረት ውጤት ስለመሆናቸው ነው የጠቀሱት። ሀገራዊና ተቋማዊ ሪፎርም ከተበሰረበት ጊዜ ጀምሮ ኢትዮጵያ በሁሉም መስክ ከፍተኛ ስኬት እያስመዘገበች እንደምትገኝ ነው የተናገሩት። የመከላከያ ሰራዊቱን ፕሮፌሽናል በማድረግና በማዘመንም በቀጣይ ሊከሰቱ የሚችሉ ስጋቶችን ከሩቅ የማስቀረት እንደዚሁም ብሔራዊ አደጋ ቢከሰት በአስተማማኝ መልኩ መቀልበስ የሚችል አቅም ያለው ሰራዊትም ገንብተናል ባይ ናቸው። በዚህ ወቅትም የኢትዮጵያ መከላከያ ሰራዊት በሁሉም ዘርፍ ተለውጦ በወጉ ተደራጅቶ ዘመኑን የዋጀ የጦር መሳሪያ የታጠቀ በአስተሳሰብና በስነ ልቦና የተገነባ ስለመሆኑም ጠቅሰዋል። ወደ መጨረሻ ጉዳያችን እናምራችሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሁለተኛ መደበኛ ጠቅላላ ጉባኤውን ማካሄድ ጀምረዋል። ለ2 ቀናት በሚደረገው በዚህ ጉባኤ በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ሀሳብ የፓርቲ አመራሮች ምርጫን ጨምሮ ሌሎች ክንውኖችም እንደሚደረጉበት ተገልጸዋል። በመድረኩ የተገኙት የትምህርት ሚኒስቴርና የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ኢዜማ ጠንካራ አቋም ያለው ለሀገር ቅድሚያ የሚሰጥ ድርጅት ነው ብለውታል። ፓርቲው በመላ ሀገሪቱ ተወካይ ያለው እንደ ሀገር መደገፍ የሚችል ፓርቲ ነው ሲሉም አሞግሰውታል። በመጪው 2018 ምርጫ ጊዜም በሀሳብ የሚፎካከር ጠንካራ የፖለቲካ ፓርቲ ሆኖ ይሳተፋል ሲሉም ነው የገለጹት። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ የፖለቲካ ፓርቲዎች የአንድ ሀገር መሰረት በመሆናቸው በቅንጅት መስራት ይኖርባቸዋል ብለዋል። ሀገራዊ ለውጡን ተከትሎም የተፎካካሪ የፖለቲካ ፓርቲዎች ከገዢው ፓርቲ ጋር በቅርበት መነጋገር መቻላቸው የፖለቲካ ምህዳሩን ቀይሮታል ያሉት ደግሞ የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለስ አለሙ ናቸው። አቶ መለስ ብልጽግና ፓርቲ ከኢዜማ ጋር መርህ ላይ በተመሰረተ ግንኙነት ለሀገር በጋራ ለመስራት ቁርጠኛ ነው ማለታቸውን የመንግስት ሚዲያዎች ዘግበዋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።